ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ።
ቀጣዩ ግጥም የዮናስ አንገሶም ኪዳኔ ነው። ፎቶሽን እያየሁት ነበር፣ እያየኝም ነበር። ዛሬ በማለዳ ጆሮዬን ከሬዲዮ ዓይኔን ከግድግዳ እንደ መረብ ጥዬ ትዝታን ስቀዳ እኒያ ማዕተኞች የሚያወሩት ቢያጡ ምድር ዛሬ ማታ ትንቀጠቀጣለች በሚል መርዶ መጡ። ጨንቆኛል፣ ጠቦኛል፣ ያመሻሹ መቅደም ስጋት ያርደኛል። ይሁን ያሟረቱት ሺህ ዓመት ትራድ ምድር ለሰላም የተኛ በሰላም አያድር። ግን ከፎቶሽ ጋር ቃል አለኝ ጋብቻ የመሬት ዳንኪራ ከግድግዳዬ ላይ እንዳይጥለው ብቻ። እንዴት ሰነበታችሁልን? ይህ ፊደልና ልሳን ነው። ወደ እልፍኛችን ስለመጣችሁ ደስ ብሎናል። ዝለቁ። በድጋሚ ስለተገናኘን ደስ ብሎናል። ፊደልና ልሳን የተመረጡ የሥነ ጽሑፍ ሥራዎች የሚደመጡበት የበይነ መረብ መሰናዶ ነው። ከኢትዮ ቲዩብ ነው የሚቀርብላችሁ። የዛሬ መሰናዷችን የሚጀመረው ህልምና አምባ በተሰኘው ትውፊት ቀመስ ታሪክ ነው። መልካም ጊዜ። እንሆ። በደብተራ ቀለሙ ጉበን ላይ ከዚህ በፊት አይተውት የማያውቅ አንድ ሰው በአንድ ማለዳ መጥቶ ተገተረ። ሰውየው ለ2 ሳምንት በዛሽ ጎጥ አርፎ የሰነበተና ለረጅም ቀጣይ ጉዞ ዛሬ ምሽት ከሚነሳ የሲራራ ነጋዴዎች ቡድን አባል የሆነ ነው። ግመል የሚነዳበትን ለበቅ በእጁ እንደያዘ ፀሐይ ክፉኛ ባጠየመው ፊቱ መሃል የተሰኩ አይኖቹን በጭንቀት እያቁለጨለጨ ጉዞ ባደረጀው እግሩ ጫፉ ላይ በተሰኩት ዝንጅብል መሳይ ጣቶቹ መሬት ላይ የማይነበብ ጽሑፍ ይጽፋል። በምልክት የመጣበትን ቤት ትክክለኝነት ወደ ኋላ እንደመለጠጥ ብሎ ያስተውላል። በጎጆ አናት ላይ ያለው ባለጉጥ ምልክት ያስታውቃል። የሚፈራቸው መተታም ደብተራ ቤት ነው። ደብተራ ቀለሙ ጥሪ ሰምተው መሰስ ብለው ወጡና ተፊታቸው የተበገረውን ሰው ከላይ እስከታች መዘኑት። አነሰባቸው። ለነገሩ ከቀኛዝማች ያለባቸው ወንድ ልጅ ሌላ በዚህ ሰሞን እንደ ሰው የሚቆጠር ሰው አልታይ ብሏቸዋል።
ምንሻ ብለህ መጠህ ነው አንተ ሰው?
አሉ። አብሯቸው እንደተወለደ በሚያስጠረጥረው በርኖሳቸው ውስጥ እጃቸውን አሳልፈው ሌቱን ሙሉ ቁንጫ ያጎረበውን አካላቸውን እየዳበሱ፣
ጌታዬ ይቅር ይበሉኝ። በማለዳ መጥቼ ታረፉበት አስነስቼዎ ተሆነ አማራጭ እንዳጣ ባተሌ እንጂ እንዲያው ልኩን እንደማያውቅ ባለጌ አይቁጠሩኝ።
አይነ ጥላ ነው ወይስ ድግምት? አሉ ደብተራው ተሰላችተው።
ጌታዬ፣ ሞት ባይኖር ዓለም የምባል የስራራ ነጋዴ ነኝ። እዚህ ሰንብተን እኮ እንዲያው ዛሬ አመሻሹን መፍትሄ ሰራሂ ነው ወይስ ስንፈተ ወሲብ? እንዲያው ጌታዬ በውን አገኛታለሁ ያላልኋት ልጃገረድ የፈለግከውን አትናገርም።
ደብተራው አንባረቁ። የጩኸታቸው ኃይል ድግለል ጥምጣማቸው ለንዝረት፣ ነጋዴውን ለፍዘት ዳረገው። ለምን እንደ ጮኹ ለራሳቸውም ግልጥ አይደለም። የዘመመ ጎጆ ያለው ሰው ንዴቱ አፍንጫው ላይ ነው። ቅያሬ ጨርቅ ያጣ መናጢ ንዴቱ እልብሱ ላይ ነው። ከብት አልባ በረት ያለው ሰው ንዴት ሀብቱ ነው። ለአፉ የሚለው ነገር በድል የተገደበበት ሰው ንዴት ጉርሱ ነው። ደብተራ ቀለሙ ያልዳሰሱት የቅኔ ቤት ባይኖርም የተጠጋቸው ጸጋ አልነበረምና ድሃ ናቸው። ድህነታቸው ምሽታቸውን ከንዳድ ያላዳነ፣ ልጃቸውን ከእናት ውራጅ ለባሽነት ያላወጣ ነበር። በጎጡ የሀብት ምንጭ የሆነው ተመሳፍንት መዛመድ ቢሆንም በሳቸው ደም ያጡትን ይህንን ዕድል በቆንጆ ልጃቸው እንዳያገኙት ደግሞ ድህነት አናጠባቸው። ለአስተርእዮ ማርያም የቀኛዝማች ያለባቸው ልጅ ተቆነጃጅት መሃል ሚስት የምትሆነውን ይመርጣል ሲባል ሰምተዋል። የእሳቸው ልጅ ሰራ ወርቅ ቁንጅና የቀኛዝማችን ልጅ ልብ እንደ ግራምጣ መተርከክ እንደማይሳነው አላጡትም። ግን ልጃቸው አንገቷ ተማተብ ውጪ ድር ያልታየበት፣ ጠጉሯ ከአመድ ውጪ የሐር ሻሽ ያልዞረበት፣ ዳሌዋ ለጥልፍ መቀነት ያልታደለ ነውና በበዓሉ ቀን ተሸልመው ከሚመጡ ወይዛዝርት መካከል የቀኛዝማች ልጅ የዓይን ማረፊያ ስለመሆኗ ያጠራጥራል። ረንዲያውም አይቻልም።
አወይ ጠገራ ብር ማጣት!
የደብተራው ቁጭት ማስታገሻ ሐረግ ነው። የቀኛዝማችን ልጅ በአንድ መተት እንዳያስሩት ጥጉ የሚያደርሳቸው አልነበረም። ደሞ ሳይበለውና ይሄ የታወቀ ጊዜ አንገታቸው ተሸምቅቆ ሆ የሚያድን ድግምት የላቸው።
አወይ ጠገራ ብር ማጣት
ብቻ ሆኗል ትርፋቸው።
5 ጠገራ ብር ከፍሎታለሁ ጌታዬ።
ከሄዱበት የሐሳብ ጥግ መለሳቸው።
ሜኔ በጎጣችሁ ያየዋትን ቆንጆ ጉብል በእጅ የሚጥላት መስተፋቅር ከሰሩልኝ 5 ጠገራ ብር እግዚአብሔር ምስክሬ ነው፣ አሁኑኑ ከፍለውታለሁ።
ባለማመን አስተዋሉት። ለመስተፋቀር ይህን ያክል ብር የሚከፍል ሰው አያውቁምና 5 ጠገራ ብር ለእርግጠኝነት ጠየቁት።
አሁን ጌቴ፣ በሕልሜ ሳልማት የኖርኳትን ያችን ቆንጆ ይዤ ሀገሬ እንድገባ ያደረጉኝ ጊዜ ሌላም በከፈልኩ።
ልጃቸው ሰራ ወርቅ ተንቁጥቁጣ በሐሳብ ታየቻቸው። የቀኛዝማች ልጅ ዓይን ሲያርፍባት ነገሩ ሁሉ ሲፈጸም ድንገት ግን ፊታቸውን ኮሰኮሱ። በ5 ጠገራ ብር ከእኔ ሰፈር ሴት
ልታስኮበልል አማረህ?
የሐሰት ቁጣቸውን አሰሙ።
ጌታዬ፣ ሰፈራችሁ ቁና ሙሉ ሴት አለበት። ያቺ ቆንጆ ሄዳ ምን ሊጎልበት ሰጉ? ምን አልክ ጌታዬ? ይኸውልዎትማ መቼም ዘሮቼ ለክብር የማይመጥኑ ሸማኖች ነውብኝ እንጂ ተባለንጀሮቼ መሃል ሽማግሌ እልክ ነበር እኮ። ራ ዘሬስ ቢያምር መች ብዙ ቆይና።
ስለ ቤተሰቦቹ ሲናገር በመጠየፍ ዓይን አተኮሩበት።
ይሁን እሺ፣ በ5 ጠገራ በር ላይ 2 ጨምርሎታለሁ።
ዓይናቸው ባለማመን ፈጠጠ።
ኧረ እንዲያውም 5 ጨምሬ 10 ይሁን።
ዓይናቸውን ጨፈኑ። የጎጡ ልጆች አንገታቸውን ደፍተው ታዩአቸው። ዓይናቸውን ከፈቱ። ፈር ያልያዘ የቤታቸው አጥር፣ አንድ ሐሙስ የቀረው ቤታቸው ዘመው ተሳሉባቸው። ዓይናቸውን ጨፈኑ። የጎጡ ሴቶች በራሳቸውና በልጃቸው ላይ ያደርሱት የነበረው ተረብ ትዝ አላቸው።
ደሃ ሆኜ ያላከበረኝን ሰው ሀብታም ለመሆን ጋት ሲቀረኝ ደግሞ ልዘንለት
አሉና በልባቸው ቆረጡ።
እንግዲህማ ገና ቅጠሉ ተቆርጦ ተለውሶ ድግምት እስኪተበተብ ግን ዛሬ አይደርስልህም
አሉት ፊታቸውን እየቋጠሩ። ነጋዴው 12 ጠገራ ብር መዳፋቸው ላይ ያስቀመጠላቸው። ተስፈንጥረው ወደ ቤታቸው ገብተው አንዳች ትንሽ ቋጠሮ ይዘው መጥተው በነጋዴው እጅ ላይ አኖሩ። ነጋዴው በደስታ ተጠመጠመባቸው።
ወግድ ተለያይ ተነስ፣ ምን ይላል ይሄ ሰው? ትንስ ልኩን ሚሊ ያ
ገሰጹት።
ይልቅ ስማኝማ፣ ይህ መስተፋቅር ታላቅ ኃይል ያለው ነው። እንኳን በሌላ ደብተራ በእኔ በራሴ ለመፈታት ብዙ ዘመን ይፈጅብኛል። ያውም መኖሪያህን አውቄ ተጠጉርህ ላይ ዘለላ ታልነቀልኩ የሚቻለኝም አይደለም። አሁኑኑ ሂድ፣ ልብህ የሻታትን ልጅ መዳፍህን ከዚህ መድኃኒት አስነክተህ ጨብጣት። አፍታ ሳትቆይ ትከተልሃለች። ተሎ ብለህ ጎጡን ለቀህ ይዘህ ውጣ። ታዲያ አንተ ሰዎች የነቁ ጊዜ ድራሽን ነው የሚያጠፉት።
ለከፈለው ገንዘብ የመረቁት ምክር ነበር።
ነጋዴው የንጉሥ ያህል ሰግዶላቸው ተፈተለከ። ደብተራ ቀለሙ የሰጣቸውን ጠገራ ባለማመን ደጋግመው እየቆጠሩ ነበር። በዚህ ሁሉ ጠገራ ብር ልጃቸውን ለአስተርእዮ ማርያም ልዕልት የሚያደርጉበት መላ እያሰቡ ነበረ ብሩን የቆጠሩ። በጠዋቱ ሲሳይ የሰጣቸውን ጠገራ ቆጥረው ቆጥረው ሲሰለቻቸው በር ላይ ተቀምጠው በማለዳ ውሃ ለመቅዳት ወደ ምንጭ የወረደችው ልጃቸውን መጠባበቅ ገቡ። አፍታ ሳይቆዩ ግን አብራት ውሃ ለመቅዳት ከልጃቸው ጋር የወረደችው ምትኬ እያለከለከች ስትሮጥ መጥታ ከፊታቸው ቆመች።
ምን ሆነሻል ምትኬ? ሰራ ወርቅ የታለች? ምንጭ ውሃ ለመቅዳት የወረዳችሁ መስሎኝ።
ግራ እንደተጋቡ ጠየቁ።
መንገዳችን ላይ አንድ ሰው እየመጣ ሰላምታ አለን ወዲያ ሰራን እጅሽ ያምራል እያለ አገላብጦ አይቷት ሄደ። እራ ወርቅ ምን እንደነካት እንጃ የተሸከመችውን እንስራ ወርውራ ሰውየውን እየሮጠች ተከተለችው። ኧረ ጉድ ሆነናል። ደብተራ ቀለሙ ኧረ አንድ በሉ።
ደብተራ ቀለሙ እጃቸው ውስጥ እንደ ብርቅ ያገላብጧቸው የነበሩት ጠገራ ብሮች ተበተኑ። እንደ ጅብራ ተገትረው በቆሙበት በጣም የራቁ የሲራራ ነጋዴዎች ግመል ኮቴ ተሰማቸው። በሩቅ የቀረ ህልማቸው እንደ እምባ ሆኖ የተሸበሸበ አይኖቻቸውን ሽፋን እየገለጠ ከውስጣቸው
የምታዳምጡት ፊደልና ልሳን ነው።
በመቀጠል የማነብላችሁ አጭር ጽሑፍ በቴዎድሮስ ሸዋንግዛው የተጻፈ ነው። ጠቢቡ ዲዮጋን ይላል። ግሪክ ውስጥ ቆሮንጦስ በሚባል ቦታ ይኖር የነበረ ዲዮጋን የሚባል አንድ ጠቢብ ሰው ነበር። እሱን ለማየትና ሲናገር ለመስማት ከሩቅ ቦታ ድረስ ጭምር የሚመጡ ብዙ ሰዎች ነበሩ። የጠቢብነቱን ያክል ግን አንዳንድ እንግዳና ያልተለመዱ ባህሪዎች ነበሩት። አንድ ሰው ከሚያስፈልገው በላይ የሆነ ንብረት ሊኖረው አይገባም፣ የሰው ልጅም ትንሽ ንብረት በቂው ነው ብሎ ያምን ነበር። በዚህም የተነሳ ቤት አልነበረው። በርሚል ወይንም ገንዳ ውስጥ ይተኛ ነበር። ከቦታ ቦታ ሲንቀሳቀስም በርሚሉን እየገፋ ይወስድ ነበር። ቀኑንም የሚያሳልፈው በአደባባይ ተቀምጦ እሱን ለመስማት ለተሰበሰቡ ሁሉ ጥበብን በማካፈል ነበር። አንድ ቀን በጠራራ ፀሐይ ዲዮጋን ፋኖስ ለኩሶ በጎዳናው እየተዘዋወረ ልክ አንድ ነገር ጠፍቶበት የሚፈልግ ሰው መሰለ። በቀን ብርሃን ለምን ፋኖስ ለኩሰህ ትዞራለህ ብሎ አንድ ሰው ቢጠይቀው ቅን የሆነ ሰው እየፈለግኩኝ ነው ብሎ መለሰ። ታላቁ እስክንድር ዓለምን በሙሉ እየተቆጣጠረ ቆሮንጦስ ሲደርስ እሱን ለማየትና ለማመስገን ሁሉም ሰው ተሰበሰበ። ዲዮጋን ግን አልመጣም። ታላቁ እስክንድር ለማየት የፈለገው ግን አንድ ዲዮጋንን ብቻ ነበር። ስለዚህ ጠቢቡ ወደ ንጉሱ ስላልመጣ ንጉሱ ወደ ጠቢቡ ሄደ። ዲዮጋንንም ከመንገድ በጣም የራቀ ቦታ ላይ ከበርሚሉ አጠገብ ተጋድሞ ፀሐይ ሲሞቅ አገኘው። ንጉሱ ከኋላው በጣም ብዙ ሰው አስከትሎ ሲመጣ ያየው ዲዮጋን ከተቀመጠበት ቀና ብሎ እስክንድርን ተመለከተ። እስክንድርም ሰላምታ ካቀረበለት በኋላ እንዲህ አለው፣ ዲዮጋን፣ ስለ አንተ ጥበብ ብዙ ሰምቻለሁ። የማደርግልህ ነገር ይኖራል። አዎ አለ ዲዮጋን፣ ፀሐይዋን ስለጋረድከኝ ወደ ጎን ዞር በልልኝ። ንጉሡ ያልጠበቀው መልስ ስለነበረ በጣም ተደነቀ። ይሁን እንጂ በመልሱ አልተናደደም። ይልቁንም ለዚህ እንግዳ ሰው ያለው አድናቆት ጨመረ። ፊቱን አዙሮ ሲመለስም ለጦር አለቆቹ እንዲህ አላቸው፣ ታላቁ እስክንድርን ባልሆን ኖሮ ዲዮጋንን መሆን እመርጥ ነበር። ዲዮጋን ሲኒዝም ተብሎ ከሚታወቀው የፍልስፍና ጽንሰ ሐሳብ መስራቾች አንዱ ሲሆን ይህን መርሁን በቃል ብቻ ሳይሆን በተግባር ጭምርም ኖሮ አሳይቶታል። እንደ ሲኒስ ከሆነ የሰው ልጅ ቀላልና ያልተወሳሰበ ከተፈጥሮም የሚስማማ ተራ ሕይወት መኖር አለበት ብለው ያምናሉ። ሀብት፣ ዕውቅናና ስልጣንም በሲኒስ ዘንድ የተከለከሉ ፍሬዎች ናቸው። በዚህም የሰው ልጆች ደስተኛ ኑሮ ይኖራሉ። በምድር ላይ ያለው ሀብትም የሁሉም የጋራ ንብረት መሆኑንም ያሰምሩበታል። ስቃይና መከራም የሚመነጨው የነገሮችን ትክክለኛ ዋጋ ካለመረዳት መሆኑን ያክሉበታል። ይህም አለመረዳት የሚመጣው ከማህበረሰቡ የተዛባ አመለካከትና ካረጀ ካፈጀ ልምድ መሆኑን በማስረዳት ይደመድማሉ።
የምታዳምጡት ፊደልና ልሳን ነው።
ከሰሞኑ ፕሮፌሰር ፍቅሬ ቶሎሳ የኦሮሞና አማራ እውነተኛ የዘር ምንጭ የተሰኘ አወዛጋቢ መጽሐፍ አውጥተዋል። ለውዝግብ ከሚመዘዙ ጉዳዮች አንዱ አዳምና ሔዋን የተፈጠሩት ጎጃም ነው የሚል ሐሳብ ያለው የመጽሐፉ ክፍል ነው። ከመጽሐፉ በኋላ እሳቸውን የሚደግፉ፣ በአንጻሩ ደግሞ የፕሮፌሰሩ ትንታኔን በፌዝ ያላዘቡ ወገኖችም ነበሩ። በአማን ነጸረ ሁነኛ ወግ ጸሐፊ ነው። በቤተ ክርስቲያን ጉዳዮች ላይም አናሳ ወጎችን በማኅበራዊ ገጾች ላይ ያስነብባል። የእሱን ኤደንና ጎጃም ቁርጥራጭና ሚጢጢ ሐሳቦች የሚል ወግ በመቀጠል አሰማችኋለሁ።
የሐምሌ ደሞዝ ስላልደረሰ ያልገዛኋትን የዶክተር ፍቅሬን መጽሐፍ በመንተራስ ስለ ጎጃምና ኤደን ሞንዳላ ወሬ በፌስቡክ ትሽከረክራለች። ትብረር ትሽከርከር አሹ። ከበፊትም ስንት ጊዜ ተብሏል። ሐዲስ ዓለማየሁ በጨዋታ መልክ አንስተውት ነበር እኮ በወንጀለኛው ዳኛ ድርሰታቸው። መነሻ ያደረጉት በዘፍጥረት 2 ቁጥር 13 የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ይከባል የሚለው ቃል ነው። አባይ የሚከባው መላውን ኢትዮጵያ ሳይሆን ደግሞ ጎጠኛ በሉኝና ልነጫነጭ መቼም ጎጃምን ነው። በሸዋ በኩል በቤንሻንጉል፣ በጎንደር፣ በወሎ የጎጃም መቀነት አባይ ነው። ይከባታል። አባይ ደግሞ ገነትን ከሚያጠጡ አራት አፍላጋት አንዱ ነው። ስለዚህ ኤደን ቅርባችን ናት። ንስሐ ግቡና አባይን ተሻገሩ። በለስ የተባለው ተክል በኢትዮጵያ ውስጥ አለ፣ በቅኔ ቤትም ይታወቃል። ሰሞኑን ጠይቄ እዚሁ ፉሪና ለቡ አካባቢ መኖሩ ተነግሮኛል። እንዲያ ከሆነ ገነት ለቡና ፉሪ መካከል ነች የሚል ዘገባ የምዘግብ ነኝ። ለማየት ቀጠሮ ይዣለሁ። ከደብተራ መዛመድ ጥቅሙ ይሄው አይደል? አዳም የነበረው በኤደን ገነት ነው። ገነት ምድራዊ ናት፣ ያውም አራት ወንዞች የሚያጠጧት ጊዮንን ጨምሮ። ጂጂ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ብላ ስታዜም ግጥሙን ያላጣጣመ ነው በዶክተር ፍቅሬ የሚደነግጥ። ገነት ጊዜያዊት ናት። በዳግም ምጽአት በዘላለማዊቷ መንግሥተ ሰማያት ተተክታ ታልፋለች። በምጽአት ግብረ ኃይል ተጠቅልላ ታልፋለች። አዳም የሚለው ቃል የግዕዝ ትርጓሜው ያማረ ያማረች ማለት ነው። ለወንድም ለሴትም ይቀጽላል። አደመ አማረ ግሱ ነው። መሬታዊ ተብሎ ይተረጉማል። የአዳምና የሔዋን ፍጥርት ቀራንዮ ነው ተብሎ ይታመናል። Made in ጎጃምም አይደለ made in Jerusalem እንጂ። Manufactured by አንድየ። ጌታ የተሰቀለው በማዕከለ ምድር ነው። ወገብረ መድኃኒተ በማዕከለ ምድር። በስቅለት ስዕል ስር አጽመ አዳም የሚታየው ለዚህ ነዋ። አዳምን በፈጠረበት ቦታ ተሰቅሎ ከቀደመ ቦታ መለሰው። ምን አስዋሸኝ? ጎጃም የአማራ ክልል ማዕከል እንጂ የጠቅላላው ምድር ማዕከል ነው ሲባል አልሰማውም። ስለዚህ እንጃ አዳምና ሔዋን እኛ ሰፈር መፈጠራቸውን እንጃ። ውሃችንን ብቻ ሳይጠጡ አልቀሩም። እሱን እናምናለን። የወንዛችን ልጆች ናቸው። ይህንንም እናገራለሁ። ሰፈራቸው ግን ሌላ ነው። የኦሮሞንና የጎጃምን ተዛምዶ በሚመለከት በቀና ልቦና የሚያጠና ሰው ቢገኝ ደስታ ሞታለሁ። በደስታ የሚተባበር ቢገኝ እንዲሁ። ማናናግሮን በአድርባይነት እየከሰሱ እያሸማቀቁን ከግራ ቀኝ የቦታ ስያሜዎች፣ የአያትና ቅድመ አያት ስሞች፣ የተወሰኑ የባህል መወራረሶች በባለሙያ ቢጠኑ መልካም ነው። የግዛት ይገባኛል፣ የፖለቲካ መነሻ፣ የተወዳጅነት ፍለጋ፣ የዝነኞች የዘር ሐረግ ሽሚያ የሌለበት ሐቀኛ ጥናት ቢደረግ አቤት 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 አቤት! ጎጃም አማራነቱን ሳይለቅ የኦሮሞ፣ የትግራይ፣ አገው ባህልና ደም በተዋህዶ አክብሮታል ብዬ አምናለሁ። አምኜም እናገራለሁ። ከአፋን ኦሮሞ ተናጋሪ ማህበረሰብ ወጥተው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዩ ልዩ ዘርፍ የገነኑ ሊቃውንትን ታሪክ ለይቶ መቃኘት ካስፈለገ እስከተቻለን እንሞክራለን። ታዲያ ጥቅሲቷ አትረሳ። እሷ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና ትላለች። በየልቦናችን ማህደር ትደርብንማ።
ፍትፍት ነው ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ ከኮኛክ ይነጥቃል። የመንደሩ ጠላ እህሉ ጣዕም አለው። እንጀራው ያጠግባል፣ በዓሉም ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር ባለጋራም ቸሩ የአገር ልጅ ሲቸግር ገነት ነው ሀገሬ፣ ገነት ነው ሀገሬ።
እስካሁን ድረስ አብረን ስለቆየን ደስ ብሎናል። በሚቀጥለውም ሳምንት እንገናኛለን። ከመላው የኢትዮ ቲዩብ ባልደረቦች ጋር መልካም ሳምንት፣ ደህና ቆዩልን።
ሀገሬ ተራራ ሸለቆ ረባዳ፣ ሀገሬ ጅረት ነው ገደልና ሜዳ፣ ውሸት ነው በበጋ ፀሐይ አትፋ